አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ አርብ ታህሳስ 1 ቀን 2014 ዓ.ም ላይ እንገኛለን። በተለይ በዛሬው ዕለት በርካታ የሰሜን ወሎ ከተሞች ነፃ እየወጡና በተለይም ልዩ ኦፕሬሽን እየተሰራ እንደሆነ ምንጮቻችን አረጋግጠዋል። የአማራ ልዩ ኃይል፣ የአማራ ፋኖ ከሀገር መከላከያ ሰራዊት ጋር በመቀናጀት እንዲሁም ደግሞ የአፋር ሚሊሻና የአፋር ህዝባዊ ሰራዊት በመሆን በውርጌሳ ወደ ጊራናና እንዲሁም መርሳና ወልዲያ ድረስ በመጓዝ በርካታ ከተሞችን ነጻ እያወጡና የአሸባሪውን የህወሓት ቡድን አይቀጡ ቅጣት እየቀጡት ይገኛሉ። በተለይም ከዚህ ጋር በተያያዘ ሰሞኑን የመንግስት ሚዲያ ዛሬ ወይም ነገም ወይም ከ3 ቀን በኋላ በይፋ ይነገራል። እስከ ወልዲያ ድረስ ልዩ ኦፕሬሽን እንደተሰራ በተለይ በዛሬው ዕለት ለማረጋገጥ ተችሏል። እነዚህንና በርካታ ዝርዝር መረጃዎችን የማስደምጣችሁ መረጃዎች ናቸው። በሌላ በኩል ደግሞ ወሎ ህብረት ወገኖቻችን ወደ ቀያቸው ለመመለስ የትራንስፖርት ድጋፍ እያመቻቸ መሆኑንም አሳውቋል። በተለይ ወገኖቻችን በስደት በተለያዩ ከተሞች እስከ አዲስ አበባ በመድረስ በተለያዩ ቦታዎች ተጠግተውና እየተሰቃዩ ይገኛሉ። እነዚህን ማህበረሰቦች ደግሞ ወደ ቀያቸው ለመመለስ በርካታ የትራንስፖርት አገልግሎት እንደሚያስፈልግና የገንዘብ እርዳታም እንደሚያስፈልጋቸው ተረጋግጧል። በዚህም የተነሳ ወሎ ህብረት ዝግጅቱን አጠናቆ እነዚህን ድጋፍ የሚያስፈልጋቸውን ማህበረሰቦችም ወደ የቀያቸው ለመመለስ ዝግጅቴን ጨርሻለሁ ሲል ለወገኑ ብስራትን አስተላልፈዋል። ያለውን ዝርዝር መረጃ የምናደምጥ ይሆናል። በሌላ በኩል ሸርቅ ኦንላይን ጋዜጣ እንዳስነበበው በተለይ በኢትዮጵያ ላይ እየተካሄደ ያለውን ጦርነትና አስበውት የነበረውን ፍላጎትና በተለይም አዲስ መንግስትን መሰረታለን ብለው ያቀዱት እቅድ መክሸፉና በተለይ የህወሓት መዝቀጥን አስመልክቶ ዝርዝር መረጃዎችን አውጥተዋል። የማጋራችሁ መረጃ ነው። ይህ በእንዲህ እንዳለ በሌላ በኩል ደግሞ የአሸባሪ ህወሓት ጁንታ ቡድን በጀግኖቹ የኢትዮጵያ ልጆች ሲደቆስ የቀረው ደግሞ ለማምለጥ ሲሞክር በኢትዮጵያ አየር ኃይል እርምጃ ተወስዶበታል። በተለይ የአሸባሪው የህወሓት ቡድን ጁንታው ጊራና ላይ ከ5 ጊዜ በላይ እየተመላለሰም ሰብሮ ለማለፍ ሙከራ ቢያደርግም በጀግኖቹ የባለሽርጣሙ ጀግኖችና በሀገር መከላከያ ሰራዊት፣ በአማራ ፋኖና በአማራ ሚሊሻ እንዲሁም ደግሞ በተለይም በአፋር ልዩ ኃይል ተደቁሶ ማምለጥ ተስኖት በየቦታውና በየጥሻው ረግፎ ይገኛል። ያሉትን ዝርዝር መረጃዎች የምናደምጥ ይሆናል። ይህ በእንዲህ እንዳለ በሌላ በኩል ደግሞ አሸባሪ ህወሓት ከአማራ ህዝብ ትከሻ ላይ ሳይወርድ ትግላችንን አናቆምም በማለት የአፋር ጥምር ጦር በሚገርም ሁኔታ አሁንም ጦርነቱን ተቀላቅለው እየደቆሱት ይገኛሉ። ዝርዝር መረጃዎችን የምናደምጥ ይሆናል። በተለይ በዚህ በ2 ቀን በተሰራ ኦፕሬሽን ዛሬ ወይም ነገ በመንግስት ሚዲያዎች ላይ ሰበር ዜናዎችን ይነገራሉ። በተለይ ኩታበር፣ ጊራና፣ ጃሩታ፣ መርሳ፣ ሀራ ገበያ፣ ወልዲያ የሚባሉ አካባቢዎች በዛሬው ዕለት ሙሉ በሙሉ ነፃነታቸውን አውጀዋል። የአሸባሪው የህወሓት ቡድን አይቀጡ ቅጣት ተቀጥቶ በየጥሻው እየረገፈ ይገኛል። በሌላ በኩል በኮምቦልቻ ደረቅ ወደብ ተርሚናል የነበሩ ከ251 በላይ የደንበኞች ኮንቴነሮችም ተዘርፈዋል። ይህ በእንዲህ እንዳለ አሸባሪ የህወሓት ቡድን በዚህ ብቻ አላበቃም። ወሎ ዩኒቨርሲቲንም ሙሉ በሙሉ ማውደሙም ተነግሯል። እነዚህንና በርካታ መረጃዎችን የምታደምጡ ይሆናል። በሌላ በኩልም ጋዜጠኛ ታምራት ነገራ በፖሊስ ቁጥጥር ስር ውሏል። ክቡራት አድማጮች፣ እነዚህን መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት የጋበዝኩኝ። ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም ጀግና የኢትዮጵያ መከላከያ ሰራዊት ከአማራ ፋኖ፣ ከአማራ ልዩ ኃይልና እንዲሁም ከአፋር ልዩ ኃይል ጋር በመቀናጀትም በተለይ የኢትዮጵያ ጸጥታ ጥምር ኃይሎችም በወልዲያ ከተማን ሙሉ በሙሉ ነጻ አውጥተዋል። በተለይ በዛሬው ዕለትም ኩታበር፣ ጊራና፣ ጃሮታ፣ መርሳ፣ ሀራ ገበያ እንዲሁም ወልዲያ የሚባሉ አካባቢዎችንም ሙሉ በሙሉ ሰሜን ወሎን በማጽዳትም አሸባሪው የህወሓትን ቡድን አይቀጡ ቅጣት እየቀጡት ይገኛሉ። በተለይ ዛሬ ወይም ነገም በመንግስት ሚዲያዎች ሰበር ዜናዎች ይናገራሉ። ይህ በእንዲህ እንዳለም በተለይ ከውርጌሳ ጀምሮም ጊራናን፣ መርሳን እንዲሁም ወልዲያን ሙሉ በሙሉ አጽድተውታል። በተለይ ጁንታው ከ5 ጊዜ በላይ ከበባ አድርጎ ሊሰብረው ያልቻለውን ጀግናው ደምሌ አራጋው ዛሬም ከበባውን ሰባብሮ ድል አድርጓል። ጦርነቱ ከተጀመረ ጀምሮ ከትግል ያልተወገደው የሻምበል አራጋው ጦር ሰሞኑን ጁንታው ከየአቅጣጫው ፈርጦ ሲሄድ በመርሳ በኩልና በፋጅ ያለውን መንገድ ዘግቶም በመዋጋት ዘርፎ የሚወስደውን መኪናና የተለያዩ እቃዎችን ማርኮታል። ትናንትና ደግሞ ከወረባቦና ውጫሌ ተባሮም የሄደው ጁንታ እናሳልፍም ሲሉት በሶስት ቦታ ከቦም ለመምታት ብዙ ሙከራ አድርጎ የነበረ ሲሆን የጊራናው ባለሽርጡ በአስገራሚ ሁኔታ ታንክ ተኳሹንም የወያኔ ወራሪ ኃይል ታሪክ እንዳይኖረው አድርጎ ሲቀጠቅጠው አድሯል። በተለይም ደግሞ ወሎ ውስጥ ጀግና መክኗል አልተባለም ወይ ብለው ጠላቶቻችን እስከሚገረሙ ድረስም አፍንጫው ብዙ 23 እና ዲሽቃ ታጥቆም በታንክና በመድፍ ሽፋን ታጅቦ የወገን ጦር ላይ ጥቃት ሊፈጽም ከበባ አድርጎ የነበረው ወራሪ ኃይል ክላሽና ጓንዴ በያዙ ሽርጥ ለባሽም የፋጂ አናብስቶች ውርደትን ተከናንቧል። በተለይ ጁንታው ጊራና ላይ ከአምስት ጊዜ በላይ ከበባና አፈና አድርጎም የነበረ ቢሆን ይህ ደግሞ የመጀመሪያውም አይደለም። ነገር ግን ዛሬም ተዋርዶና ከስሩ ተመልሷል። ዋናው ታርጌታቸው ሰራዊቱ ላይ ጥቃት በመፈጸም መሪውን መያዝ ነበር። ያ ከንቱ ምኞታቸው መና ቀርቶም አይሰበሬው የጦር መሪ ሻምበል ደምሌ አራጋው በጊራና ተራሮች ላይ እየተስፈነጠረም ሲለበልባቸውም አድሯል። ደምሌን መማረክ ይሁን ሰራዊቱን ማሸነፍ ቅዠት ሆኖባቸዋል። በተለይ በመድፍ ጩኸትና በፕሮፓጋንዳ ጋጋታም የማይበገረው የፋጂ ባለሽርጡ ዛሬም እንደ ትናንቱ እልህ አስጨራሽ ትግል ላይ አድርጎም በተለይ በዛሬው ዕለትም ከጊራናም ውርጌሳ መርሳም እስከ ወልዲያ ድረስ ቀጠናውን ተቆጣጥረውታል። ከሀገር መከላከያ ሰራዊት ባለቀይ መለዮ ለባሾች ጋር በመሆንም ልዩ ኦፕሬሽን በመስራትም በተለይ ከውርጌሳ ጀምሮ እስከ ወልዲያ ያለውን ቀጠና በመቆጣጠርም አይቀጡ ቅጣት እየቀጡ እያሳደዱት ይገኛሉ። በመሆኑም ዛሬ ወይም ነገ በመንግስት ሚዲያ ሰበር ዜናዎች ይነገራሉ። ይህ በእንዲህ እንዳለ ደግሞ የአሸባሪ ህወሓት ጁንታ ቡድን በጀግኖቹ የኢትዮጵያ ልጆች ሲደቆሱ ከተረፈው ደግሞ እግሬ አውጭኝ ብሎ ሊፈረጥጥ የሞከረው በአየር ኃይላችን ዶግ አመድ ሆኗል። ይህ በእንዲህ እንዳለም በተለይ በዛሬው ዕለት ልዩ ኦፕሬሽን ተሰርቶም እነዚህ ወልዲያን ጨምሮ በርካታ የሰሜን ወሎ ከተሞች ነፃነታቸውን አውጀዋል። ይህ በእንዲህ እንዳለም በተለይም ወደ ቀጣዩ መረጃ የሳመራ ደግሞ ወሎ ህብረት ወገኖቻችን ወደ ቀያቸው ለመመለስ የትራንስፖርት ድጋፍ እያመቻቸ መሆኑንም አሳውቋል። የወሎ ዋና ዋና ከተሞቹም ከጠላት እጅ ነፃ መውጣታቸውን ተከትሎ በርካታ ወገኖቻችን ከአዲስ አበባ ወደ ትውልድ ቀያቸው ደሴ፣ ኮምቦልቻና ዋና ዋና ከተሞች እንዲመለስም ይታወቃል። በተለይ በወገኖቻችን ላይ የደረሰውን መፈናቀል ያልደረሰውንም የኑሮ ጫናና የትራንስፖርት እጥረት ግምት ውስጥ በማስገባትም ከአዲስ አበባ ወደ ደሴ፣ ኮምቦልቻና ዋና ዋና የወሎ ከተሞች ለመጓዝም ድጋፍ ለሚሹ ወገኖቻችን ወሎ ህብረት አቅሙ በፈቀደም ነፃ የትራንስፖርት አገልግሎት ለመስጠት ከመንገድ ትራንስፖርት፣ ከህዝብ ማመላለሻ አውቶቡስም ማህበራትና የአስቸኳይ ጊዜ አዋጅ አመራር አካላት ጋር ምክክር እያደረገ እንደሚገኝም ገልጿል። ስለሆነም ነፃ የትራንስፖርት አገልግሎት የምንሰጥበትንም አግባብና መንገዶች በዝርዝር ከሁለት ባልበለጡ ቀናትም እናስታውቃለን በማለት በትዕግስት እንዲጠብቁም ወሎ ህብረት አሳስቧል። ይህ በእንዲህ እንዳለም ወደ ሌላው መረጃ ሳመራ ደግሞ ሽብርተኛው ህወሓት በቅርብ ጊዜ ውስጥም መቀሌን የለቀቅነው ተገደን ነው ማለቱ የማይቀር ነው ተብሏል። በተለይ ሰሞኑን እየተቀጠቀጠ ያለው የአሸባሪው የህወሓት ቡድን በተለይ ወደየት እንደሚሄድ እንኳን የማይቀው በየስርቻውና በየገደሉ እንደ ዱር አራዊት እየተሰቀለ በየጥሻው እየረገፈ ይገኛል። በተለይ ምላሱ የማያረፈው ጌታቸው ረዳም የአዲስ አበባን መግባት በተለይ አሜሪካ ትፈልገው ነበርም። በተለይ አዲስ አበባ እንድንገባ አሜሪካ አግዛናለች። እንዲሁም ከሌሎች የፖለቲካ ኃይሎች ጋር በጠረጴዛ ዙሪያ ቁጭ ብለን እንድንወያይ ስትመክረን ነበር ብሎ በመናገሩም በህወሓት መንደር ከፍተኛ ቁጣን ቀስቅሷል። በተለይም ጌታቸው ረዳም ሳይፈለግ የሰራዊቱንና እንዲሁም የህወሓትን ሚስጥር በየሚዲያው እየተናገረ ነው በማለትም እርስ በራሳቸው በተለይ የህወሓት አመራሮች እርስ በራሳቸው ወደ ጦር መማዘዝ ገብተዋል። በተለይም ሰራዊቱን ከፍተኛም የሞራል ድቀት አድርሶበታል በማለትም በጌታቸው ረዳ ላይ እያንዳንዱም የመቀሌ ወይም ደግሞ የህወሓት አመራሮች ጣታቸውን እየቀሰሩ ይገኛሉ። በዚህም የተነሳ በተለይም እያንዳንዱ የመቀሌ አመራርና የህወሓት ባለስልጣን በጌታቸው ረዳ ላይ ጣታቸውን ቀስረዋል። በተለይ ጌታቸው ረዳም በሰራዊቱ ላይ ከፍተኛም የሞራል ድቀት አድርሷል፣ እንዲሁም ደግሞ የህወሓትን ሚስጥር በአደባባይ እየተናገረ ነው በማለት ከፍተኛ የሆኑም የህወሓት አመራሮች በጌታቸው ረዳ ላይ አሁንም ጣታቸውን በመቀሰርና ወደ ብጥብጥ እንደገቡ ተሰምቷል። በተለይ ሰራዊቱ እርስ በራሱ እንዲጋጭና ወደማይፈለግ አቅጣጫ እንዲያመራ እያደረገ ነው በማለት በጌታቸው ረዳ ላይ በተለይ አመራሩና ወታደሩ ጣታቸውን እንደቀሰሩበት በዛሬው ዕለት በርካታ መረጃዎች ወጥተዋል። ወደ ሌላኛው መረጃ ሳመራ ሸርቅ ኦንላይን ጋዜጣ በዛሬው ዕለት እንዳስነበበው ኢትዮጵያን 98% አሸንፈዋል ሲል ገልጿል። ዓለም ካሰበው በተቃራኒው ቆመው ዓለምን አስደምመዋል። ዋና ከተማዋን አዲስ አበባን ለመቆጣጠር የትንሽ ሰዓት መንገድ የቀረው አማጺው ቡድን አለበት ላይ በመጨረስም አዲስ ክስተት ሰርተዋል ሲልም ተናግሯል። የዓለም ሕዝብ ሲጠብቅ የነበረውን አዲስ መንግስት አሜሪካ የመሰረተችው የጥምር ብሔር ሽግግር ሀሳብም አሜሪካ ላይ ቆሞ እንዲቀርም አድርገውታል። በተለይም ኢትዮጵያ ከቱርክ በመቀጠል ሁለተኛውን አስደማሚ ነገር ለዓለም ሕዝብ አሳውቃለች ሲል ዘግቧል። አይቻልም የተባለው የቱርክ መፈንቅለ መንግስት በህዝቡ መክሰሩ ደግሞ አያቅተውም የተባለው የህወሓት ግስጋሴ ተሰብሮም መቅረቱ እነዚህ ሁለቱ የዓለም ህዝብ የምንጊዜም ድንቅ ክስተት ሆነው ይኖራሉ ሲል አስነብቧል። ወደ ሌላኛው መረጃ ሳመራ ደግሞ በተለይ የኮምቦልቻና የደሴ ከተሞች ዛሬ ኤሌክትሪክ ኃይል እንዲያገኙ ለማድረግ እየተሰራ መሆኑን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። በተለይም በሸዋሮቢት ኮምቦልቻ መስመር የተጎዳውን የኤሌክትሪክ መሰረተ ልማት የሚጠግነው ቡድን አባላት የኮምቦልቻና ደሴ ከተሞች ዛሬም ኤሌክትሪክ ማግኘት እንዲችሉ በርብርብ እየተሰራ መሆኑንም ተናግሯል። በተለይም የጥገና ቡድኑ ትላንት ምሽት የጥገና ሂደቱን በየከተሞቹ የደረሰውን ጉዳትና የህብረተሰቡን ስሜት የተመለከተ አጠቃላይ ግምገማም አድርጓል። በዚህም የኮምቦልቻና ደሴ ከተሞች የኤሌክትሪክ ኃይል እንዲያገኙ ለማድረግ የተቻለውን ጥረት እያደረገ እንደሚገኝም አስታውቋል። የጥገና ቡድኑ ትናንት ከካራ ቆሪ ከሚሴ ያለውን የከፍተኛ ኃይል ማስተላለፊያ መስመር ጥገና አጠናቆ አገልግሎት እንዲሰጥ ማድረጉን ይታወቃል። የማስተላለፊያ መስመሮችና ማከፋፈያ ጣቢያዎች ኦፕሬሽን ስራ አስፈጻሚ አቶ ሀብታሙ ቤም እንደገለጹትም የቴክኒክ ቡድኑ በጥቂት ቀናት ውስጥ ከሸዋሮቢት እስከ ከሚሴ ያለውን መስመር ጠግኖ ለአገልግሎት የማብቃት ያደረገውን ጥረት አሁንም በደሴና በኮምቦልቻ አጠቃላይ እስከ ወልዲያ ድረስ ያሉትን የኤሌክትሪክ መስመሮች ጠግኖም ለህብረተሰቡ እንደሚለቀቅም አስታውቋል። ወደ ሌላኛው መረጃ የሳምራ ደግሞ ታምራቱ ቀጥሏል። በአፍሪካውያን በተለይ No more የሚለው hashtag እየተቀጣጠለም ይገኛል። በተለይ የፓን አፍሪካኒዝም አቀንቃኙ የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎዛም የአሜሪካው ፕሬዝዳንት ጆ ባይደን ሀገራት መርጠው በጠሩት ዲሞክራሲ ስብሰባ ላይ እንደማይካፈሉ ጥሪውን እንደማይቀበሉ ገልጸዋል። በተለይ አፍሪካውያን በጠቅላይ ሚኒስትር አብይ አህመድ የተጀመረው አፍሪካም በተባበሩት መንግስታት ድርጅት መቀመጫ ይኖራታል የሚለውንም ትክክለኛ ሀሳብ በመደገፍ መላ አፍሪካውያንም በእያንዳንዱ ከተማ ላይ መፈክራቸውን እያሰሙ ይገኛሉ። በቀጣይም አፍሪካም በተባበሩት መንግስታት ድርጅት መቀመጫ ሊኖራት ይገባል በማለትም አሁንም ጦርነቱን እንደ አዲስ አቀጣጥለውታል። በተለይ ይህ ጥያቄ ከተመለሰም ኢትዮጵያ የአፍሪካ መዲና ዋና መቀመጫ ትሆናለች፣ በተለይም የአፍሪካውያን የበላይ ሀገር ሆና ትቀጥላለች በማለትም ገልጸዋል። ይህ በእንዲህ እንዳለ ወደ ሌላኛው መረጃ ሳምራ ደግሞ አሸባሪው ህወሓት ከአማራ ህዝብ ትከሻ ላይ ሳይወርድም ትግላችንን አናቁምም ሲሉ የአፋር ጥምር ጦር ተናገሩ። አሸባሪ ህወሓት ከአማራ ህዝብ ትከሻ ላይ ሳይወርድም ትግላችንን አናቁምም ሲሉ የአፋር ጥምር አባላት ተናግረዋል። ጥምር ጦሩ ደሴ ከተማ ተገኝተው የደሴ ከተማ ነዋሪዎችን በደስታም ተካፍለዋል። በተለይ የደሴ ከተማ ነዋሪዎች በበኩላቸው ህወሓት በየከተማው በየቆሻሻው ከ30 ቀናት በላይ ብዙ ውድመት ማስከተሉንና ሴቶችንም መድፈሩን ተናግረዋል። በተለይ ካሁን በኋላም አፋርና አማራም በአንድ ላይ ቆመው ለህብረተሰባቸው ትልቅ ውለታም ይውላሉ። ወደፊትም በጦር ግንባር አብረው ይቀጥላሉ፣ አብረው ይሰለጥናሉ። አፋርና አማራ ደግሞ የአንድ ሳንቲም ሁለት ገጽታዎች ናቸው በማለትም እንደ አዲስ ፍቅራቸውን ጀምረው በተለይ አሸባሪውን የህወሓት ቡድን አይቀጡ ቅጣት እየቀጡት ይገኛሉ። በሌላ በኩል ደግሞ ብቻውን ለወራት ራሱን ሳያስደፍር ሲዋጋና አካባቢውን ሳያስደፍር ለቆየው ግዳን አሁንም ላይ በብዙ አቅጣጫዎች አጣብቂኝ ውስጥ ይገኛል። በተለይ መንግስት በእንጃፋት በኩል ያለውን ኃይል ወደፊት እያስጠጋ የበኩሉን እርዳታ ያደርግለት ዘንድ እንጠይቃለን። ህዝቡ ዘራፊውን ቡድንና በተለይ አናሳልፍም ብሎ መስዋዕትነት እየከፈለ ይገኛል። ከዳንሳና ድልብ በኩል ያለውን ኃይላቸውንም ለማስወጣት በሙጃ ላለማስወጣትም ብዙ ህዝብ ዋጋ እየከፈለ ይገኛል። በተለይ መታገዝም ይኖርበታል። ወንዶች ላይ ብዙ የአካባቢ ወጣቶች ገለው መንገድ አስከፍተው መኪና ማንቀሳቀስ ጀምረዋል። በተለይ በመሮራ ደንሳና ደንጎልሳ አካባቢ እንዲሁም የገበሬ ክምር እያቃጠሉና የሚሊሻና ወታደር ሚስቶችን ሰብስበው የሆነ ቦታ ላይ አከማችተዋቸውም እንደሚገኙ ተናግሯል። አሁንም ሊደርስ ይገባል። በእንጅፋት የተጠጋው ኃይል መድረስም ይችላል። ሙጃ ከተማውን እያወደመና ሰው ላይም እርምጃ እየወሰዱ እንደሚገኙ ምንጮቻችን አረጋግጠዋል። በሌላ በኩል ጋዜጠኛ ታምራት ነገራ በፖሊስ ቁጥጥር ስር ውሏል። የተራራ ኔትወርክ ዋና አዘጋጅ የሆነው ጋዜጠኛ ታምራት ነገራ ዛሬ ታህሳስ 1 ቀን 2014 ዓ.ም ከመኖሪያ ቤቱ በፖሊስ መወሰዱን ተራራ ኔትወርክ ገልጿል። ጋዜጠኛ ታምራት ከመኖሪያ ቤቱ የተወሰደው ከጠዋቱ 4 ሰዓት ተኩል ገደማ ነው የተባለ ሲሆን ለጥንቃቄ ትፈልጋለህ በሚል ወደ አዲስ አበባ ፖሊስ ኮሚሽን ሶስተኛ ፖሊስ ጣቢያም ተወስዷል። ታምራት የሚሰራበት መስሪያ ቤት እንደገለጸው ደግሞ የጋዜጠኛውን የመኖሪያ ቤትና ቢሮም የፈተሹት ፖሊሶች ለመረጃ ይፈልጋሉ ያሏቸውን የሚዲያ ቁሳቁሶች ማለትም ላፕቶፕ፣ ኮምፒውተር፣ መቅረጫ ድምፅ፣ flash memory ና ሌሎችም የስራ መገልገያዎቸውን ሙሉ በሙሉ ወስደዋል ሲሉ ገልጸዋል። ክቡራት አድማጮች ያስኩላችሁ የተመረጡ መረጃዎች እነዚህን ይመስላሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።